السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ሰላም ናችሁ? ሁሉ አማን፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አረበኛ በአማርኛ ነው። መዳማችሁን መክሰስ የምትፈልጉ፣ ችግር ያደረሱባችሁን፣ ቢሮ ሂዳችሁ ምላሽ ለምታጡ፣ በአሁኑ ሰዓት ቢሮ ስትሄዱ እናንተ አማርኛ ችላችሁ ወይም ደግሞ ሌላ ቋንቋ ችላችሁ እዛ ያለው ሰው ግዴታ ለማናገር በአረበኛ የሚሆንበት አለ። የራሳችሁ ሀገር ዜጋ ሆኖ ራሱ በአረበኛ ሊያወራችሁ ይችላል። ስለዚህ ክሱን እንዴት እናቀርባለን በአረበኛ፣ መዳም ምን ምን ችግሮችን ነው የምትፈጽምብን ብዬ ከእናንተ ከወሰድኳቸው ከአጠቃላይ ችግሮች እኔ በአረበኛ ሰርቼላችኋለሁ በዋናነት ማለት ነው። ለምሳሌ እስከ 3 ወር ድረስ ቤት ለመቀየር የሚያስችሉ ንግግሮችን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ለሸቃላ ሚዲያ አዲስ ከሆናችሁ like፣ share፣ subscribe አድርጉ። عشان ሸቃላ ሚዲያ ትክበራችኋለሁ ቤተሰቦቼ። እና ብስሚላ ሰሉ አለ ነቢ ይዤላችሁ የመጣሁት ወደ አረበኛ በአማርኛ ትርጉም እንገባለን ማለት ነው ቤተሰቦቼ። أنا እኔ ማለት ነው። أنا ما أقدر أشتغل وديني مكتب። أنا ማለት እኔ ማለት ነው። ما أقدر أشتغل መስራት አልችልም። وديني مكتب يعني ስራ በዝቶባችሁ ይሆናል፣ ችግሩ በዝቶባችሁ ይሆናል፣ ታማችሁም ሊሆን ይችላል። እናንተ ብቻ መስራት ስለማትችሉ እኔ መስራት አልችልም፣ ቢሮ ውሰጅኝ ትላላችሁ ማለት ነው። መስራት አልችልም፣ ቢሮ ውሰዱኝ፣ እሷ ችግር ትፈጥርብኛለች ብላችሁ ካሰባችሁ ችግራችሁን ወደ ሰው መዘርዘር የለብኝም። አይ ሂጄ ነው እዛ መናገር አለብኝ ብላችሁ ችግራችሁን እዛው ባትነግሯችሁ፣ ያኔ የማይፈቱ ከሆኑ ወይም ደግሞ ካላውቃችሁ መናገር የማትችሉትም ችግር አለ። ስራ በጣም ይበዛባችኋል። ልጆቹ ስነ ስርዓት የላቸውም። ባለቤቷ ተተናክሎሻል 3 ቀን ባይሞላው ሰዓት ውስጥ። ስለዚህ ይህንን ችግር እሷን ቶሎ ብትነግራት ችግሩ የባሰ ስለሚሆን መፍትሄውን ቢሮ ነው መፍታት የሚቻለው። ስለዚህ لازم أروح፣ لازم أروح مكتب ግዴታ ቢሮ መሄድ አለብኝ ማለት ነው። لازم أروح مكتب عندي سبب، عندي سبب كتير. لازم أروح المكتب عندي سبب كتير. لازم أروح مكتب عندي سبب كتير ምን ማለት ነው? عندي سبب يعني ብዙ ነው ምክንያቴ። كتير ማለት ብዙ ማለት ነው። طيب عندي سبب كتير ብዙ ምክንያቶች አሉኝ። طيب ግዴታ መሄድ አለብኝ። لازم የሚለው ግዴታ ማለት ነው። ስለዚህ لازم أروح مكتب عندي سبب كتير ግዴታ መሄድ አለብኝ ቢሮ፣ ግዴታ ቢሮ መሄድ አለብኝ። ليش ለምን? عندي سبب كتير ብዙ ምክንያት አለብኝ እንድትወስዳችሁ ገና ከቤት ብዙ ምክንያት አለብኝ ልሄድ ነው ብላችሁ ቢሮ ለመዳም ታሳመናላችሁ ማለት ነው። ከዛ عندي سبب كتير ካላችሁ ችግሩ ራሱ እናንተ ጋር ሊሆን ይችላል። ብዙዎቹ መተው ነፍሰ ጡር የሆኑ አሉ። ከሀገር ቤት መጥተው እንዴት አይነት ምርመራ እንዳመጣቸው ባናቅም ብዙዎቹ በዚህ ሁኔታ ላይ ናቸው። አላህ እንግዲህ ከእናንተ ጋር ይሁን በዚህ ሁኔታ ላይ እየተፈተናችሁ ሴቶች። ሌላው ደግሞ ለመሄድ ሴት ከሆነች እና ወንድ ከሆነ وديني ውሰጅኝ ነው። وديني مكتب ከሆነ مكتب፣ ሱቅ ከሆነ ሱቅ። وديني የምትሄዱበትን ቦታ ተናግራችሁ وديني ውሰጅኝ ማለት ነው። خديني፣ خديني ም ያው እንደ አማራጭ ያዙት ውሰጅኝ ማለት ነው። خديني ውሰጅኝ ማለት ነው። بدي أروح መሄድ እፈልጋለሁ ነው። የትም ሊሆን ይችላል የምትሄዱበት፣ ግን بدي أروح መሄድ እፈልጋለሁ ነው። وديني፣ وديني ውሰጅኝ ያው ነው። ودوني ሲሆን ودو ዱ የሁለተኛ ፊደል ከደዘር ስትሆን ودوني ሁሉንም በአንድ ላይ ውሰዱኝ ማለት ነው። ውሰዱኝ ቤት እሷም ትሁን እሱም ልጆቿም ይሆኑ ብቻ ውሰዱኝ ስንል በጠቅላላ ሰዎቹን በሙሉ ودوني እንላለን። ሴቷን ብቻ ከሆነ ውሰጅኝ የምንለው وديني፣ وديني፣ ودوني ኡዱም ሊሆን ይችላል። ደግሜዋለሁ ቪዲዮ ተመሳሳይ ላይ ስሰራ በአንድ እንድታገኙት ብዬ ነው። ውሰዱኝ፣ አምጡኝ ምናምን ሰርችላችኋል። خديني፣ خديني معاكي ም ሊሆን ይችላል። አብረሽ ከአንቺ ጋር ልሂድ ያኔ ይዘሽኝ ሂጂ እንደማለትም ይሆናል።
معاكِ ካለ ከአንቺ ጋር ይሆናል ማለት ነው። ግን ብቻውን خديني፣ خديني ውሰጅኝ። ኽ ያኔ ከኸ ዘር በአማርኛ ጽፍላችኋል ኢንሻአላህ። خدوني ውሰዱኝ። خدني፣ خدني፣ خد ማለት ውሰድ ብቻውን خد ይላሉ። የሆነ ነገር خد ሲሉ ውሰድ ብቻ እንደማለት፣ ግን خدني ካልሽ ني የምትለው እኔነትሽን አንቺነትሽን ይገልጻል ማለት ነው። خدني ስትይ ውሰደኝ እያልሽው ነው ማለት ነው። ስለዚህ خدني ውሰደኝ፣ خدني معاك ሌላም ከ مكتب ውጭ የምትሄዱበት ነገር ካለ خدني معاك ያኔ ይዘኸኝ ሂድ እግረ መንገድህን እንደምንለው በአማርኛ ማለት ነው። እንደዛ ይሆናል ቤተሰቦች። እሺ ወደ ክሱ እንምጣ። مافي ክስ ቤት ሄዳችሁ ችግራችሁን ስትናገሩ مافي وقت፣ مافي وقت للأكل للنوم፣ مافي وقت للأكل للنوم ጊዜ የለም ለምግብም ለመኝታ። مافي وقت ጊዜ የለም፣ للأكل ለመብላት፣ للنوم ለመተኛት ለእንቅልፍ። ስለዚህ የአንድ ችግር ነው። ለእንቅልፍም ጊዜ ካልሰጧችሁ ለመተኛትም ጊዜ ካልሰጧችሁ ችግር ነው። ያኔ وقت النوم لازم تناموا، وقت الأكل لازم تاكلوا صح። በምግብ ሰዓት ግዴታ መብላት አለባችሁ፣ በእንቅልፍ ሰዓት ግዴታ መተኛት አለባችሁ። ይሄ ناقص ከሆነባችሁ፣ ይሄ ነገር የተቀነሰ ከሆነባችሁ لازم تشتكوا ያኔ ክስ ትመሰርታላችሁ ማለት ነው። شكوى ማለት ያኔ تشتكوا ስላችሁ ሂዳችሁ የምታቀርቡት ክስ شكوى ይባላል። تشتكوا ያኔ ትናገራላችሁ ስለ ሁኔታው። ሌላው ልጆች ካሉ እዛ ቤት የሚተፉባችሁ የሚሰርቧችሁ ከሆኑ أولاد يتفلوا علي፣ يتفلوا ይተፋሉ ማለት ነው። علي እኔ ላይ ማለት ነው። طيب يضربوني ይመቱኛል ማለት ነው። أولاد يتفلوا علي يضربوني ልጆች ይተፉብኛል፣ ይመቱኛል። ይህም ዋና አሳማኝ ምክንያት ነው። እየተመታ ከመስራት እንደዚህ አድርጎ 3 ወር 3 ወራችሁን ሳትጨርሱ ቤት ለመቀየር ይረዳችኋል ማለት ነው ካልተመቻችሁ። ما يعطوني أكل፣ ما يعطوني أكل بوقت الأكل፣ ما يعطوني أكل بوقت أكل ምግብ አይሰጡኝም በምግብ ሰዓት። ለምሳሌ فطور ቁርስሽ ነው መብላት አለብሽ። غدا ምሳሽ ነው መብላት አለብሽ። عشا እራትሽ ነው መብላት አለብሽ። ያኔ ፍጡርሽንም ገዳሽንም وقت العشا ብይ ካሉሽ خلاص እየሰራሽ እንዴት ነው በቀን አንዴ የምትመገቢው? ስለዚህ ይህንም شكوى ማቅረብ ትችላለሽ ማለት ነው። ما يعطوني أكل بوقت الأكل ብለሽ ማቅረብ ትችላለሽ። ያኔ ما يعطوني أكل ምግብ አይሰጡኝም፣ بوقت الأكل በምግብ ሰዓት ምግብ አይሰጡኝም። ይሄ ዋናው ነው። ካልበላ የሰው ልጅ አይሰራም፣ እንኳን እየሰራችሁ ማለት ነው። ሌላው ብዙዎቹ ችግራችሁ የመኝታ class ነው። የመኝታ class مطبخ የምተኙ አላችሁ፣ ሽንት ቤት በር ላይ የምተኙ አላችሁ፣ ደግሞ በለኮናም የሚተኙ አሉ። سبحان الله የጠለቦች ኑሮ በጣም እኔ ከሚነግሩኝ أصعب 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 شي በለኮና ነው የምተኛው ያለችኝ ልጅ ናት። በጣም ያሳዘነች ማለት ነው። በለኮና ማለት ቤቱን ከፍታችሁ ስትወጡ ፎቅ ቤት ላይ ከውጭ ያለችው ምንድን ነው የሚባለው? በረንዳ ማለት ነው። ፎቅ ሆኖ በረንዳ ላይ አረብ ሀገር ላይ በረንዳ የሚያስተኛ ሰው አለ። ሙከየፉ ከቤት ይመጣል ወደ ውጭ፣ አያበርድም። ወደ ውጭ ላይ ንፋስ በብዛት ስለሚኖር አያበርድም እና በዛ ሁኔታ የሚተኙ አሉ። አረብ ሀገር ላይ ወዘቅ ብዙ አይነት ነፍሳቶች ባሉበት ሀገር ይህን ያህል ጭካኔ ያላቸው አረቦች አሉ። አላህ የአረብ ሀገርን ስደት ስሩን ያጥፋው ብዬ እላለሁ። እና ما عندي غرفة نوم፣ ما عندي غرفة نوم بينوموني على الأرض في المطبخ። ما عندي غرفة نوم بينوموني على الأرض في المطبخ። طيب ما عندي غرفة نوم የመኝታ class የለኝም ማለት ነው። ينوموني في الأرض መሬት ላይ ነው የሚያስተኙኝ። طيب ينوموني في الأرض ለዛውም وين في المطبخ ኩሽና ውስጥ። ስለዚህ ፍራሽ ራሱ ከሌላችሁ ينوموني في الأرض بدون فراش ማለት ትችላላችሁ። طيب የመኝታ class የለኝም፣ የሚያስተኙኝም በመሬት ላይ ኩሽና ውስጥ ነው ብላችሁ ለመናገር አሪፍ ነው ማለት ነው። ما عندي غرفة نوم بينوموني على الأرض في المطبخ ትላላችሁ ማለት ነው። طيب ሌላው يمنعوني ማለት ይከለክሉኛል ማለት ነው። يمنعوني ብላችሁ የሚከለክሏችሁ ነገር ሌላም ካለ ማድረግ ትችላላችሁ። ግን በዋናነት ከእናንተ የደረሰኝ ነገር ስለሆነ يمنعوني كل شي ሁሉንም ነገር ይከለክሉኛል። يمنعوني كل شي ሁሉንም ነገር ይከለክሉኛል። دائما ሁሌ ማለት ነው። دائما يعذبوني፣ دائما يعذبوني ሁሌም ያሰቃዩኛል። دائما يعذبوني ሁሌም ያሰቃዩኛል። طيب ይሄንን ነገር እንትን ብላችሁ ተናግራችሁ እውነት ከሆነ የማትቀይሩበት ምንም ምክንያት የላችሁም። እዛው ቤት መልሰው እየመለሷቸው ነው ብዙዎቹ አማራጭ ሳይኖራቸው ራሳቸውን ማጥፋት ደረጃ የሚደርሱት ማለት ነው። ሌላው አሁንም منعوني፣ يمنعوني ይከለክሉኛል ነው። منعوني ደግሞ ከለከሉኝ ነው። طيب منعوني أتصل لأهلي፣ منعوني أتصل لأهلي ለቤተሰቦቼ ስልክ መደወል ከለከሉኝ። طيب يمنعوني ይከለክሉኛል ብላችሁ ማለት ትችላላችሁ። ይከለክሉኛል ስትሉ يمنعوني ትላላችሁ። ከለከሉኝ ስትሉ ደግሞ منعوني أتصل لأهلي፣ أهلي ቤተሰቦቼ ነው። ለቤተሰቦቼ ስልክ መደወል ከልክለውኛል ትላላችሁ ማለት ነው። ለቤተሰቦቼ ስልክ መደወል ከልክለውኛል። طيب أنا ماني عبد لهم፣ أنا ماني عبد لهم እኔ ለነሱ ባሪያ አይደለሁም። أنا ماني عبد لهم እኔ ለነሱ ባሪያ አይደለሁም። طيب እንደ ባሪያ አድርገው ሁሉን ነገር ጫና የሚያደርጉባችሁ ከሆነ أنا ماني عبد لهم እኔ ለነሱ ባሪያ አይደለሁም ትላላችሁ ማለት ነው። በኋላ እኔ ባሪያ አይደለሁም ለነሱ ካልን በኋላ ካልሆን ይሄንን ብለው እነሱ ስለሚያስቡ እኛ ደግሞ እንዴት እንደመጣን ለምን እንደመጣን ስንናገር በድፍረት أجيت برضاي أشتغل بحلال። እነሱ ምክንያታቸው አትሰራም፣ ሰነፍ ናት፣ ታስመስላለች ምናምን ሊሏችሁ ይችላሉ። እናንተ ደግሞ ስትናገሩ أنا جيت برضاي طيب ወይም أنا جيت باختياري يعني በምርጫዬ ማለት ትችላላችሁ። أجيت برضاي أشتغل بحلال طيب በፍቃዴ ነው የመጣሁት በሐላል ወይም በሐቅ ለመስራት ትላላችሁ ማለት ነው። طيب እና أجيت برضاي ካላችሁ በመብትሽ ነው የመጣሽው፣ ምን መስራት እንዳለብሽ ታውቂያለሽ። ያኔ እነሱ ከሚያቀርቡት شكوى አንቺ ነፃ ነሽ ሙሉ በሙሉ። ስለዚህ አንቺ አሸናፊ ትሆኛለሽ ማለት ነው። طيب ما بسمح፣ ما بسمح ማለት አልፈቅድም ነው። ما بسمح لأحد يعذبني لازم أغير بيت። ما بسمح أحد يعني ወይም لأحد يعني ما بسمح لأحد፣ ما بسمح لأحد ይሆናል لأحد ይሆናል። ما بسمح لأحد يعذبني لازم أغير بيت يعني ማንም እንዳሰቃየኝ አልፈቅድም፣ ግዴታ ቤት መቀየር አለብኝ። ያንን ኩላ ክስ ካቀረባችሁ በኋላ ይህንን መናገር ትችላላችሁ። ما بسمح አልፈቅድም ለማንም ሰው طيب ما بسمح أحد يعذبني لازم أغير بيت። እዛ ቤት አዛብ ችግር ካለባችሁ አትፍቀዱ እናንተን በግድ እንዳሰሯችሁ። ስለዚህ ይህን ቃል መናገር አለባችሁ ማለት ነው። አገር ትሳፈሪያለሽ ብለው ደግሞ ግድ ካረጉባችሁ ብዙዎቹ የሆነ ነገር ሲፈጠር ከእናንተ ያልሆነውን ችግር አይ ያላ አገርሽ ግቢ ነው የሚሉት። አገር ቤት ደግሞ ለመግባት ብዙ መስዋዕትነት ከፍላችሁ ነው የመጣችሁ። ስለዚህ ما بدي أسافر፣ ما بدي أسافر مشكلة من عندهم، المشكلة من عندهم يعني ما بدي أسافر መሳፈር አልፈልግም። مشكلة ችግሩ من عندهم يعني ችግሩ ከነሱ ጋር ነው እንጂ ከአንቺ ጋር አይደለም። ስለዚህ أنتي بريئة لازم ትሰሪያለሽ ሌላ ቤት አማራጭ አይተሽ። طيب ما بدي أسافر መሳፈር አልፈልግም። مشكلة من عندهم መሳፈር አልፈልግም፣ ችግሩ ከነሱ ነው ትያለሽ ማለት ነው። ሌላው ያው أنا ما بقصر، أنا ما بقصر بكل شي እኔ በሁሉም ነገር አላሳንስም፣ يعني ሐቁን እሰጠዋለሁ። በስራዬ ጉዳይም ወደኋላ አልልም። طيب حبايب قلبي أنا ما بقصر بكل شي በሁሉም ነገር እኔ ከኔ የጎደለ ነገር አይኖርም እንደማለት ነው። በቃ የሚጀምረውን ስራ እጨርሰዋለሁ። يعني ጎደለው ከአንቺ ሳይሆን ከነሱ ነው። እነሱ ደግሞ የፈረሙትን ውላቸውን እስካልፈጸሙ ድረስ አንቺ ጋር ችግር የለም፣ እነሱ ጋር ነው ችግር ያለው። ይሄ ከባዱ ችግር ነው። ሌላው አስቤዛው ትናንሹ ነገር ትተነው ማለት ነው። ቅባት የማያመጡት ብዙ ነገር፣ ልብስ፣ የቤት ጫማ፣ ይሄን ይሄን የማያሟሉት፣ ፎጣ ምናምን የማይገዙላችሁን ይሄ ትንሹን ችግር ብለን ነው ትልቁን ይዤላችሁ የመጣሁት ማለት ነው። ከእናንተው እየሰማሁትን ነው። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ።